ወደ 31 ዓመት የሚጠጋ መልካም የሚባሉ የትዳር ጊዜያቶች አብረን አሳልፈናል። ያላትን ሳትሰስት ለትዳሯ ሰጥታለች። መሽቀርቀር ሳትፈልግ፣ ከሌላው ሰው ቤት ጋር ሳትወዳደር ምን ሳትል ባለቤቴ ሁሉ ነገር የነበረች ጓደኛዬም ነበረች። በቀን ሶስት እየመገበች ኃላፊነት ተሰምቷት ለልጆቿ፣ ለእኔ፣ ለመስሪያ ቤቷ የምትሮጥበትን ጊዜና ዘመን አለማመስገን መቼም በደል ነው። እግዚአብሔር በሕይወታችን የሰጠን እድል ነው። ትዳር አጋሮቻችን ወደ አንድ ሕክምና ተቋም በመሄድ እንደ goiter የሚመስል ነገር እሷን check ለማድረግ ሄደች። ሐኪሙም የሚጨምር ከሆነ መተሽ check ታደርጊያለሽ አላት። መስከረም ከጠባ በኋላ እንግዲህ ነገሮች የሚጀምሩት እዛ ነው። ያሳጣኛል የሚል ግምትም ህይወት በዚህ ፍጥነት አቅጣጫ ስታ ወደማይፈለግ መንገድ ትወስደናለች ብለንም አላሰብንም። እሷም እንደምትተርፍ ደግሞ ተስፋ አድርጋ ነበር። ሆስፒታል በነበረችበት ጊዜ ተደብቄ ነበር ማለቅሰው። ሽንት ቤት ወደ ውስጥ ገብቼ ቀኝ እጇን ዘረጋችና ጭንቅላቴን እያሸች እንግዲህ ከአሁኑ አልቅሰ እንዴት ልዘልቀው ነው አለችኝና ማንጊያው ላይ ተደወለልን። ያለችበት situation ጥሩ አይደለም ተባለ። ሮጠን ወደ ተኛችበት ሆስፒታል ሄድን። ይህንን interview ለሚያዩ ሰዎች በዋናነት ልተውላቸው የምመኘው የምፈልገው አንድ ቀን አብረን እንደኖርን ሁሉ አንድ ቀን ልንለያይ እንችላለን። መቼ ድንገት ሊሆን ይችላል፣ በሂደት ሊሆን ይችላል፣ ባልመረጥነው፣ ባልተዘጋጀንበት፣ ባላሰብንበት ጊዜና ሰዓት ሊሆን ይችላል። አናውቅም፣ ሰዓቲቱን አናውቃትም። እኔ በ1953 መጋቢት ወር መጨረሻ አዲስ አበባ ከተማ ውስጥ ነው የተወለድኩት። እንደ ማንኛውም እንደ ዘመኑ ልጆች የቄስ ትምህርት ቤት፣ በአካባቢ ባለው የመጀመሪያ ደረጃ ትምህርት ቤት እንደዚሁ ተምሬ አልፌያለሁ። የኔ teenager እና የወጣትነት ዘመን ጥሩ ጊዜ አልነበረም በሀገራችን ላይ እና ወጣቶች የሚዋከቡባት የሚሞቱባት ጊዜ ነበር። የዛኔ ከቀይ ሽብር ጋር በተያያዘ ሀገራችን የተረጋጋ ጊዜ አልነበራትማ። እኔም የትውልድ መንደሬን ከተማዬን ጥዬ መውጣት ነበረብኝ። የእድሜ ጓደኞቼ፣ የሰፈሬ ልጆች የታሰሩበት አንዳንዶቹ ደግሞ የተገደሉበት ዘመን ስለነበር እኔም አካባቢ ለቅቄ military ቤት ገባሁ። Almost የ17 ዓመት ልጅ ነበርኩ ይመስለኛል። ከዘገየው በኋላም ግን እግዚአብሔር እነዛ የምጠለልበት የመማፀኛ ከተማዎች እንደነበሩ ነው ያስተዋልኩትና ለ8 ዓመት ያህል በሰሜኑ ኢትዮጵያ ክፍል እነዚህን የወጣትነት ጊዜ እግዚአብሔር አሳልፎኛል። እግዚአብሔር ደግሞ በቃ ሲል በ1978 መጨረሻ አካባቢ ወደ ትውልድ ከተማዬ ወደ እናትና አባቴ ተመለስኩኝ። ከዛ በኋላ ነው እንግዲህ 1979 ወደ መጨረሻው ክረምት አካባቢ ጌታን ያገኘሁት። Of course ከዛ በፊት በልጅነቴ ጊዜ ብስራተ ወንጌል ሬዲዮ ጣቢያ የሚባል ነበር እና የአሁኑ ዶክተር ተፈራ የዛን ጊዜ ጋዜጠኛ በልጅነታችን የመዝሙር ዘርዘርቶብን ነበርና more ህይወቴ ላይ ወጣትነቴ ላይ እንደዚህ መንፈሳዊ የሆኑ እንትኖች ነጠብጣቦች ነበሩ። በኋላ እንደዚሁ መንፈሳዊ ጥያቄ ስጠይቅ ነፍሴ እውነትን ትፈልግ ነበርና እግዚአብሔር አንድ ቀን ባላሰብኩት ቦታ ያለ ስብከት፣ ያለ ቀጠሮ፣ ያለ ፕሮግራም አገኘኝ። አንዲት እህት መንገድ ላይ፣ የዛን ጊዜ የነበርነው ወጣቶች ዝም ብለን አልባሌ ቦታ ደጃፍ፣ መንገድ ላይ፣ ሱቅ ላይ እንደ ማንኛውም ወጣቶች እንቆማለን። አንድ bus station አካባቢ አንድ እህት አናገረችኝ። የሆነ መነጋገሪያ ርዕሶች ተፈጠሩ። እነዛ ርዕሶች ደግሞ ወደ መንፈሳዊ ነገሮች ወሰዱና ትፈልጋለህ እንዲያ ነገር አለችኝ። Of course እፈልጋለሁ አልኳት። ሜክሲኮ አካባቢ ቀጠረችኝ። ቅዳሜ ቀን ነበር አሁን ያልኩሽ ሁኔታ የተፈጠረው። እሑድ ዕለት ተግባረ ዕድ ሜክሲኮ ተቀጣጠርን። ምክንያቱም በማላውቀው ምክንያት ሳትመጣ ቀረች። እኔ ግን እግዚአብሔር ረዳኝ። ከሱ ጀርባ ልደታ መካነ ኢየሱስ የምትባል congregation ነበረችና ቀጥታ እግዚአብሔር ወደዛ ነው የመራኝ።
በአጋጣሚ የመጀመሪያው ፕሮግራም እንዳለቀ ነው የደረስኩት። የዛን ጊዜ ደግሞ ትልቅ በወንጌል አማኞች ዘንድ የ revival ዘመን ነበርና በዛን ወቅት ካልተዘጉ ቤተክርስቲያን መካከል አንዷ መካነ ኢየሱስ ነበረች። ያለምንም ስብከት ገብቼ ጌታን ተቀበልኩ። አማካሪዎች ነበሩ። እሑድ ዕለት ገባ፣ ሐሙስ ዕለት ትምህርት ጀመርኩኝ። መንፈሳዊ ልጅነት ህይወቴ ያን ይመስላል። እንግዲህ 1979 የመጨረሻው ክረምት አካባቢ እንግዲህ አዲስ ህይወት በዚህ መልኩ ነው የተጀመረው። እንዲህ እንዲህ ያለ የመጀመሪያዎቹን የልጅነት ዓመታት በጣፋጭ ሰላም፣ ደስታ፣ ጉድለታችን ሳይታወቀን እኔም መሰል ጓደኞች ያሳለፍን፣ የገንዘብ ጉድለት በኑሯችን ውስጥ እንዲህ አንድ አንድ የመሳሰሉ ጉድለቶች ሳይታወቁን፣ ራባችን አይታወቀን፣ ፍራንክ ማጣታችን አይታወቀን፣ መልካም ጊዜ እያሳለፍን ባለንበት ጊዜ ነው በ1983 ህዳር ላይ ከባለቤቴ ጋር የተዋወቅነው። በአጋጣሚ ባለቤቴ የሰፈሬ ሰው ነች፣ ግን አላቅም፣ የሰፈሬ ሰው መሆን አላቅም። በወቅቱ የዛን ጊዜ የስራ ሰዓት መውጫ 10 ሰዓት ስለሆነ ከ10 ሰዓት በኋላ አብዛኛው ጊዜያችን ያው ወደ መንፈሳዊ ተቋማት በመሄድ ያሉትን ፕሮግራሞች መፈለግ፣ መካፈል፣ መገልገል ከዚህ የተሻለ ፍላጎትም ጥማትም አልነበረምና አንድ ቀን አብሬያት ህብረት ላይ የምናገለግል የሷ ጓደኛ የ high school ጓደኛ የነበረች እሷ ልትሸኝ ስትመጣ መንገድ ላይ ሰላም ብያቸው አለፍኩ። አስተዋወቀችኝ። እንግዲህ ከዛን ጊዜ ጀምሮ ነው ባለቤቴ በልቤ የቀረችው። መነሻው ያ ነው። ከዛ በኋላ ነፍሴ እሷን ከማሰብ አላረፈችም ነበርና እግዚአብሔር ጊዜ ደርሶ አናገርኳት። ዝም ብሎ ተራ ፍቅር አልነበረም። ከዚህ በፊት experience አድርጌው ማላውቀው አይነት የፍቅር አይነት ነውና አናገርኳት። ያው በእጮኝነት ለ3 ዓመት ከ8 ወር አሳለፍን። እነዚህ የቆይታ ጊዜያችን ውስጥ ጥሩ መጥፎም የሆኑ ነገሮች አሳልፈናል። ምናልባት መጋባታችንን ሊያስቀር የሚችል አንዳንድ ሁኔታዎችም ተፈጥሮ ነበር። ግን ይህንና እሷን በትዳር መዝለቅ የእግዚአብሔርን ማሰብም ነበረበት። የእግዚአብሔርን ርኅራኄ ማዘን፣ የፍቅር ልኩን ያወቅኩበት የእጮኝነት ጊዜ ነበር። እነዚህ ያልኩትን ነገር ካሳለፈ በኋላ 1986 ዓመተ ምህረት ሰኔ ላይ ተጋባን እና ፍቅራችን ዝም ብሎ ፍቅር አልነበረምና ውስጡ ርኅራኄ ነበረበት፣ ማዘን ነበረበት፣ ምሕረት ነበረበት። ራሴ እስክገረም ድረስ የኔ መሳሳትና መራራት ወላጅ እናቴ ጋርም ነበር፣ ታናሽ እህቴም ጋር ነበርና በኔ ልክም ባይሆን በዛ ልብ ነበር የሚወዷት የሚያዝኑላት። ያው ከተጋባን በኋላ ስራዬና ኑሬ ጎንደር ነበረና ጎንደር ይዣት ሄድኩኝ። 9 ወር በኋላ የመጀመሪያ ልጃችን ተወለደች። እንግዲህ ጎንደር መካነ ኢየሱስ ውስጥ ለ6 ዓመት ተቀመጥን። እሷ በእነዚህ ቆይታችን ጊዜ ውስጥ የሰንበት ትምህርት ላይ ታገለግል ነበር፣ ልጆችን ታስተምር ነበር። በአጠቃላይ ወደ ለዚህ የአገልግሎት ዘርፍ ወደ 32 ዓመት አገልግላለች። ከመጋባታችን በፊትም በልደታ መካነ ኢየሱስ የህፃናት የሰንበት ትምህርት ቤት ታገለግል ነበር። በጣም ቀና ሰው ነበረች። እንግዲህ እንደዚህ እንደዚህ እያለን የጎንደር ቆይታችን ጨርሰን 1992 ዓመተ ምህረት ወደ አዲስ አበባ ተመለስን። ጎንደር መካነ ኢየሱስም እግዚአብሔር ባርካቸው በመልካም ፍቅር ሸኙን። ጥሩ recommendation letter ሰጡን ከምስጋና ጋር። መልካም አገልግሎት ጊዜ ስለነበረን ከዛ በኋላ እዛ ስታስተምራቸው የነበሩ ልጆች high school፣ ዩኒቨርሲቲ ከጨረሱ በኋላ ጥሩ የህይወት ምልልስ ነበራቸውና ወላጆቻቸውም እየደወሉ ፍሬዋን ይነግሯት ነበር።
በዛም ደስ ይለን ነበርና እንግዲህ አዲስ አበባ ላይ እንግዲህ ራሱ ከመጠለያ ጋር፣ ከስራ ጋር፣ ከተለያዩ ነገር ጋር የራሱ የህይወት ውጣ ውረዶችን አሳልፈናል። የመጀመሪያ ልጃችን ከተወለደ እንግዲህ ከ7 ዓመት በኋላ ደግሞ ሁለተኛው ናሆም የሚባል ልጅ በጌታ ምሕረት ቸርነት ወደ ቤተሰባችን ተጨመረ። በሁለቱ ልጆች መካከል ያለው የእድሜ ክፍተት ከጽንስ fail ማድረግ ጋር በተያያዙ እንትን ያላሉ ተግዳሮቶች ነበሩ። ግን እግዚአብሔር መሐሪ ስለነበረ አንዳንድ ሰዎችም ስንወጣም ስንገባ ይጠይቁን ነበረ። መቼም ልጅ ዝም ብሎ አይወለድም እግዚአብሔር ካልሰጠ ነው። እንጸልይም ነበር፣ ወገኖችም ይጸልዩ ነበር። በሰባተኛው ዓመት ላይ ናሆም ተወለደ። እግዚአብሔር ቸር ነው፣ መሐሪ ነውና ትንሽ በምትመስል ጉባኤ ውስጥ ነበር መልእክቱ የመጣው። እዛው በምታገለገልበት መልእክቱን ያመጣችው እህት በአደባባይ ማትታወቅ መልካም ሰው፣ ያልጠበቅና ጌታ እንደዚህ ይልሻል ተብሎ መልእክቱ ከመጣ በኋላ እኔም ለ3 ወር ያህል በልቤ ጠብቅ ነበር። በሕይወታችን ላይ በጣም ትልቁ ደስታ ነበረ። የራሱ የእርግዝናው ጊዜ ጠብቆ ናሆም ወደኛ ሲጨመር እንግዲህ ጌታ ሆይ እንግዲህ አለማመኔን እርዳው፣ ልቤ ተከፍሎ ይሄ ልጅ ይመጣል አይመጣም እያልኩ የጠበቅኩ ነበርና እንዲህ ካረክልኝ ለአንተ የምመልሰው ምላሽ ምንድን ነው የሚል ነበር ጥያቄዎች። ከዛ በፊትም የአገልግሎት ግብዣ ነበር አለች ያቺ እህት በሕይወት ምን እንዳየች ባላቅም ለምንድን ነው choir join ማታረገው ብላኝ ነበር ከዛ በፊትና እግዚአብሔር ጊዜ ደረሰና choir አመልክቼ ከገባ በኋላ አንድ 7 ዓመት ያህል ለማገልገል ሞከርኩኝ። ያ ብዙ ጊዜ field ም ስራም ስለነበረ field ም ስለምወጣ continuously choir ላይ ለማገልገል ብዙም እድሉ የተመቻቸ አልነበረም። ግን እግዚአብሔር በሰጠኝ ጊዜ የምችለውን ነገር ለማግረት ጥረት አድርጌያለሁ። እነዛም ትንሽ ጥረቶቼ ደስ ያሰኙኛል፣ ጉድለት እንዳለ ሆኖ ማለት ነው። እንግዲህ ረጅም ናቸው። እሷ እስከተለየችን ጊዜ ወደ 31 ዓመት የሚጠጋ መልካም የሚባሉ የትዳር ጊዜያቶች አብረን አሳልፈናል። በእነዚህ ዓመታት ውስጥ የእግዚአብሔር ቸርነት ከሱ የተቀዳ ደግሞ የፍቅር ጉልበትን አይቻለሁ፣ ተገርሜያለሁ። የእግዚአብሔር ምሕረትን፣ ርኅራኄ፣ ማዘን ምን እንደሆነ በትዳር ህይወታችን ውስጥ አይቻለሁ። Even በነበሩ ትናንሽ ግጭቶች ውስጥ ፍቅራችን ሲሞረድ አይቻለሁ። ስለት ሲያወጣ አይቻለሁ። እንደገና በታደሰ ፍቅር ስንጓዝ አይቻለሁ። እድለኛ ነች ባለቤቴ። ያላትን ሳትሰስት ለትዳሯ ሰጥታለች። ጉልበቷን፣ ፍላጎቷን መሽቀርቀር ሳትፈልግ፣ ከሌላው ሰው ቤት ጋር ሳትወዳደር ምን ሳትል መልካም ጊዜ አሳልፈናልና መቼም ሰዎች አይደለም የአንድን ነገር ዋጋ የምናውቀው ያው ስናጣ ሲጎለን ነው። እንግዲህ ያለመታደል ሆኖ ግን ያው አይመስለንም ብዙ ጊዜ ያው ሁሉ ነገር እንዳማረ ሁሉ ነገር okay ነው እያለን እንታለላለን። እና እነዚህ እንግዲህ ጉዞዎች በእነዚህ ደቂቃው ትንሽ ለማስመልከት ነው ያሰብኩት። እንግዲህ ምናልባት ያላነሳቸው ወደኋላ የሚመልሱኝ እንደገና ደግሞ ወደፊት የሚወስዱን ጥያቄዎች ሊነሱ ይችላሉ ብዬ አስባለሁ። ዋናውም እንግዲህ interview ን የፈለኩበትም ዓላማ ነው። ማለት እነዚህ ትዝታዎቼ እኔ ጋር የሚቀሩ ናቸው፣ ግን ለሌላው ምንድን ነው የሚተርፈው ነገር ነው ዋናው ትልቁ ነገር ነው። አንዳንድ ጊዜ አንዳንድ ተግዳሮቶች አሉ ከውጭ የሚመጡ ከተለያየ አቅጣጫ እና እነዚህ ነገሮች ማንንም ቤተሰብ እንደሚፈትኑ ሁሉ ተፈትነን አልፈንባቸዋል። አንዳንዶች በልባችን የምናጉረመርምባቸው ነገሮች ጠፍተው አይደለም፣ ግን እነዚህ ነገሮች የሚታከሙበት የሚድኑበት የራሳችን የውስጣችን ህይወት ነበረ። ያም ህይወት ከእግዚአብሔር ዘንድ የሆነ የሚራራ፣ የሚያቅፍ፣ የሚምር፣ የሚተው ከእግዚአብሔር የተቀበልነው ጣዕም ነበረ። በመርሳት፣ በመተው፣ በማዘን፣ በመቀባበል፣ በመደጋገፍ እንደዚህ አይነት ነገሮች አብረን አሳልፈናልና በእኔም በእሷም በኩል የሚነቀፍብን የሚጎልብን ነገር ሳይኖር ቀርቶ አይደለም። ምንም ብንጥር ሰዎች ነንና በእነዚህ ጉድለቶች መገለጣችን ግድ ነው። እነዚህ ጉድለቶች ግን አብረን እነዚህን ዓመታት ከመዝለቅ አላጎደሉንም፣ አላስቀሩንም፣ ደግሞም አልተጎዳንባቸው እናም አይነቶቻቸው ይለያይ እንጂ እኛም ጋር ይህን የመሳሰሉ ነገሮች አሉ። በመንፈሳዊ ነገር ልክ ያልሆንባቸው፣ በስጋችንም ቢሆን ልክም ልክም ያልሆንባቸው ነገሮች አሉ። ጥቅሉ ግን picture ኡን ስመለከተው እነዚህ የትዳር ጊዜያችን ውስጥ በጣም መልካም የሚባሉ ነበሩ። ለነበርንባት ቤተክርስቲያን፣ ላገለገልንባቸው ቦታዎች፣ በኖርንባቸው ሰፈሮች ሁሉ እንደዚህ አይነት feedback ኦች ሰምተናል። ስንኖር ግን እንደዚህን ታሳቢ አድርገን አልነበረም። ግን ስንኖር ግን የእውነት ኖረን ነበር። በዚህ ደስ ይለኛል። እንደ ሰውም ቅር የምሰኝበት ነገር ይኖራል። ባለቤቴ ሁሉ ነገር የነበረች ጓደኛዬም ነበረች። ዝም ብሎ ትዳራችን ዝም ብሎ ባልና ሚስት ብቻም ሳይሆን አንድ ሰው ሚስቴ ሕዝብ ነበረች አለ፣ ሚስቴ ሕዝብ ነበረች አለ እና ምን ማለት ፈልጎ ነው እያልኩኝ አስብ ነበርና ሚስቴ ብዙ ነች ለማለት ነው። እዛ ውስጥ ሚስትነቷ ብቻም ሳይሆን ጓደኝነቷም አለ። በተለያየ ጉዳይ ላይ እናነሳለን፣ እንጥናለን። የተለያየ ነገሮች ውጭ የነበረኝ የጓደኝነት ክፍተቶች ሁሉ የምትሞላልኝ እሷ ነበረች። ማንኛውም ጉዳይ ላይ የእሷ ሀሳብ ያልሰፈረበት ያላረፈበት ነገር በህይወታችን በትዳራችን ውስጥ አይተገበርም ነበር። እሷ ያልተስማማችበት ነገር አንቺ ካልሽ አንተ ካልክ እየተባባልን ነበር። እዚህ በጣም ደስ ይሎኛል። እምቢ ብያት አይሆንም ብያት ያስቀየምኳት ነገር ብዙም አላስታውስም። ሰው ነኝና ምናልባት እንዲህ ባላልኩኝ እንደዚህ ባላሰብኩ የምላቸው ነገሮች መቼም አይጠፉም ሲፈለጉ ሲፈተሹ። በእሷም በእኔ በኩል ግን በጣም ደስተኞች ነበር። ምናልባት አሁን ወደዚህ interview ከመምጣቴ በፊት የሚቀጥለው ጉዞ የእሷ ጉዞ ነበር። የልጃችን የ invitation ጉዞ የመጀመሪያውን ፕላን እሷ ላይ consider የሚያደርግ ነበር። እሱ ቅር ይለኛል እንደ ሰው። አሁን በጣም የማረፊያዋ ጊዜ ነበር። በምሰራበት መስሪያ ቤት በተማሪዎችም በ staff ዋም የተወደደች ሰው ነበረች። ስለ እሷ የምሰማቸው ነገር ልቤ በጣም ይደገፍ ነበር። Almost የእረፍት ቀጠና ውስጥ ገብታ የምታርፍበት፣ እንዲና እንዲህ የምናደርግበት፣ በእረፍቷ ጊዜ ደግሞ እንዴት አድርገን አብረን የምናሳልፈትም ጊዜ የምናወጣ የምናወርድበት ነበር። እነዚህ ደስ የማይሉ ጊዜያቶች ከመምጣታቸው በፊት ያንን ይመስል ነበር። በተጋባን በ12ኛው ዓመታችን ላይ ምክንያቱም ባላወቅኩትም ምክንያት ትንሽ የግጭት ጊዜ ነበርና በሁለታችን ስምምነት የኔና እሷ መካከለኛ የሚሆኑ የሚባሉ ወዳጆቻችን ጋር ለመሄድ ተስማምተን ወደዛ ቤተሰብ እንደተጋጩ ሰዎች እንዳልተስማሙ ሰዎች ሳይሆን እንደ ማንኛውም ሰላማዊ ጊዜ የሚመስል ተያይዘን ወደዛ ቤተሰብ ሄደን እነዛም ወዳጆቻችን ጎንደር በነበርን ጊዜ አብረን የምንጠጋጋ አብረን ጸጋ የምንከፋፈል ሰዎች ነበር። ለእኛም senior ኦች ናቸው። በትዳር ጉዳይ ላይ ወደ 4 ዓመት አካባቢ I think ይቀድሙናል ብዬ አስባለሁ፣ አስታውሳለሁ። ዶክተር ምን ትለኛለህ? እንዲህ እንዲያ ነገር ገጥሞን ነበር ብዬ አማከርኩት። እሷንም ለብቻ እኔም ለብቻ ወንድማዊ ምክር ያገኘሁበት ጊዜ ትዝ ይለኛል። ከዛ በኋላ በትዳራችን ጉዳይ ከማንም ሰው ጋር በግጭታችን ዙሪያ ወደ አደባባይ ወጥተንም ተመክረንም ተነጋግረንም አናውቅም። ሁላችንም ቤታችን ውስጥ ነው ብናሳልፍ የነበረው። በእነዚህ 31 ዓመት ጊዜ ውስጥ እሱን ነው ማስታውሰው። ፈቀቅ ብለን ወደ አደባባይ የወጣንበት እሱን ነው ማስታውሰው። ሌላው 20ኛ ዓመታችን የትዳር በዓል ቤታችን ከልጆቻችን ጋር ተሰብስበን ስናሳልፍ ብዙም ድግስ የሌለበት ሻማ አብርተን ነበረ ያሳለፍነው። እውቅና የምሰጥበት እድል ነበርና thank you ልላት ደግሞም ከልቤ ነበር በጣም። በእርግጥ እንደ ኢትዮጵያውያን ያው ትዳራችን ውስጥ ያው ባህላዊ የሚሆኑ ነገሮችን እንኖርበታለን። እሱ ብቻ አልነበረም፣ ግን እንደ እናትነት ለልጅ ለባል ያለባትን responsibility እነዛን 20 ዓመታት ያለማቋረጥ በቀን 3 እየመገበች ኃላፊነት ተሰምቷት ለልጆቿ፣ ለእኔ፣ ለመስሪያ ቤቷ የምትሮጥበትን ጊዜና ዘመን አለማመስገን መቼም በደል ነው፣ በደል ነውና thank you እምልበት ደስ እያለኝ የምልበት ጊዜ ነበር ያሳለፈኝ። እሷም ደግሞ ቅድም ባልኩ 12ኛ ዓመታችን ላይ ባጋጠመን ትንሽ የምትባል ክፍተት አስታውሳም ለእሷ የሚገባትን ምስጋና እንደሰጠዋት ሁሉ እሷም እድሉን ተጠቅማ እንግዲህ አንተም እንግዲህ እኔ የሚራመድበትን እኔ የሚሄድበትን የይቅርታ መንገድ በእኔ ፋንታ እየሄድክ ይቅርታ ባትለኝ ባታባብለኝ እነዚህን ሁሉ ዓመታት አብረን አናሳልፍ ነበር የሚል ምስጋና የተለዋወጥንበት ጊዜ ነበር። በእውነት ለእኔ ትልቅ ስንቅ ነበር የሆነኝ፣ ደስ የተሰኘሁበት ጊዜ ነበርና ባሎች በተለይ በሚስቶቻችን ስንመሰገን እና ያው ብዙ ጊዜ እንዲህ አይነት ልምድም የለንም። ባል እድሜው ያለበት position የሚጠራበትን ነገር ትዝ አይለውም። በሚስቱ ሲመሰገን በጣም እንደ ልጅ ነው የሚቦርቀውና ለዚህ ነው ብዙ ጊዜ የሚመከረው ሚስቶች ባሎቻቸውን እንዲያከብሯቸው፣ እንዲወድሷቸው፣ እሰይ የኔ ባትሆን ሲባሉ ትልቅ ደስታ ነው ውስጣቸው የሚጫሩና እሱን ነገር አስታውሳለሁ። በጣም ደስ የተሰኘውበት ጊዜ ነበር። እንግዲህ ብዙዎቻችን ባለማወቅ ይመስለኛል ብዙ የትዳር መስተጋብር ውስጥ እንደዚህ አይነት መመሰጋገኖች ብዙዎች አይስተዋሉም እና ከሁለቱ አንዱ እያነከሰን የምንሄድባቸው አመታት ብዙዎች ናቸው ብዬ አስባለሁ። እና እንግዲህ እድሉ ላላቸው ሰዎች እንግዲህ ከዚህ ባይጎሉ ጥሩ ነው። Specially ሚስቶቻቸውን ቢራሩላቸው፣ ቢያዝኑላቸው፣ ቢወዷቸው፣ ቢረዷቸው ብዬ እመኛለሁ፣ አስባለሁ። እንደ ታላቅ ወንድም፣ ለሌሎችም እንደ ታናሽ ወንድም ከኔ senior ኦች ለሆኑ እግዚአብሔር በሕይወታችን የሰጠን እድል ነው። ትዳር አጋሮቻችን ምንም አይነት character ይኖራቸው እነሱን መረዳት ማዘን ይገባናል ብዬ አስባለሁና ከዛ ባንጎድል እንግዲህ ወንድማዊ ምክሬን በዚህ አጋጣሚ እንትን ማለት እወዳለሁና። ቅድም እንግዲህ ለማንሳት እንደሞከርኩት እንግዲህ ባለቤት የታመመችው ይሄ ህመም እስከታወቀ ድረስ እንደኛ ምልከታ በጣም ፍጹም ጤነኛ ብለን የምናስባት፣ ለእሷም የሚሰማት፣ እንደ ቤተሰብ ደግሞ observe የምናደርገው ጤንነቷን ነው እንጂ ሌላ ችግር ይኖራል ብለን አላሰብንም። ግን ምናልባት በዚህ አጋጣሚ ሌላው ትምህርት ይሆናል ብዬ የማስበው ከዛሬ 8፣ 9፣ 10 ዓመት በፊት ይመስለኛል፣ ቁጥሩን በትክክል ላላስታውስ እችላለሁ። ወደ አንድ ሕክምና ተቋም በመሄድ ጤንነቷን ለመለካት ትንሽ እዚህ ጋር እንደ goiter የሚመስል ነገር ትንሽ እብጠት ነገር ነበረችና እሷን check ለማድረግ ሄደች። ሐኪሙም አይ አላደገም፣ ትንሽ ነው፣ የሚጨምር ከሆነ መተሽ check ታደርጊያለሽ አላት። ሌላ ተጨማሪ ከአንድ ሕክምና ባለሙያ የሚጨምር ምክርም አልሰጣትም። ያ ክፍተት ነው ብዬ አስባለሁ። በእኛም ደግሞ እንደ ቤተሰብ ራሷም እኛ ሌላ ቦታ ሌላ ሰው ላይ የምናያቸው ምልክቶች አላየንባትም። አደገ የሚባለው ወደ ውጭ የሚባለውን እድገት አላየንም። ሌሎቹ ደግሞ ውስጣቸው ወደ ውስጥ የሚያድገው ደግሞ አንዳንዶቹ አፈነን ይላሉ፣ አንዳንዶቹ ደግሞ እንዲህ አይነት ይላሉ። እሷ ላይ ምንም ስሜት የለም እንዲህ አይነት ነገርና ይመስለኛል የዛ መዘናጋትም ክፍተት አለ ብዬ አስባለሁ፣ እንደ ሰው አስባለሁ። እና ምንም የሚሰማት ነገር የለም። ወደ ውጭ አመላካች የእብጠት ምልክቶችም የማደግ ምልክቶችም የሉ እና እንደዚህ አመታቶች ተጓዝን መስከረም 2017 እስኪደርስ ድረስ። ግን ከዛ በፊት አንዳንድ ሌሎች ህመሞችን የሚጋሩ ምልክቶች ነበሩ። ራስ ምታት፣ ምንነቱን ማታቀው ስሜቶች ነበሩ። Of course ከዛ በፊትም ነበሩ። እሷ ጋርም ብቻም አይደለም፣ እኔም ጋር ሌላም ሰዎች ጋር የሚሰማ ስሜት አለ። በራሳቸው ጊዜ አንዳንዱ ይተዋሉ፣ ይሄዳሉ፣ ይመለሳሉ። አንዳንዶችም የህመም ማስታገሻ በመውሰድም ይተዋሉ። እነዚህ ልምምዶቻችን ይመስለኛል ያዘናጉን ይመስለኛል። ልጆቼ እንደሚጠሩኝ ባባ ምንድን ነው አይነት ስሜት ይሰማኝ ትነግረኛለች። አንዳንዴ እንጸልያለን። እሷ የተለማመደቻቸው ልምምዶች ነበሩ፣ የእምነት ልምምዶች። እዚህ ቦታ እጅህን ጭነህ ጸልይልኝ ትላለች። እነዚህን በተደጋጋሚ የተለማመድናቸው ነገሮች ነበሩ። ውጤቱ ጠዋት ስትነሳ ድኛለሁ፣ ደህና ነኝ ትላለች። እኔም ደስ ይለኛል። አቤት እግዚአብሔር ምሕረትን ብዬ ማስባለሁና እነዚህ ነገሮች እዛ point ላይ ደርሰውናል። መስከረም ከጠባ በኋላ እንግዲህ ነገሮች የሚጀምሩት እዛ ነው 2017። ይህን ነገር check ላድርገው ብላ ከዛ በፊት ክረምት ላይ ትንሽ ከአየሩም ሁኔታ ከጉንፋንም እንደ ወረርሽኝ አንድ ሰሞን ጉንፋኖች የተከሰቱበት ጊዜ ነበር። እኔም እሷም ሌላም የተጋራናቸው ህመሞች እሷ ላይ ቆዩባት። እዚህ ጉሮሮ አካባቢ ጥሩ discomfort ይሰማት ነበርና ጳውሎስ ሄደች። ጳውሎስ እንግዲህ የመጀመሪያው የምርመራ ውጤቶች ጥሩ ምልክቶች አልነበሩም። የመጀመሪያው የአልትራሳውንድ ውጤቶች more ወደ ካንሰር እንደሚያደሉ ግን በሚቀጥለው ምርመራ እንደሚረጋገጡ ነውና በጣም urgent ነው ወደሚል ነገር ሐኪሙ መራን። ቶሎ ብለን እንግዲህ ካንሰር ማዕከል ሄዶ ናሙና ሰጥተን ውጤቱን እስኪመጣ ድረስ ቤት እንጸልይ ነበር። ግን ምንም ስጋት ወይም ጥርጥር አልነበረም በዚህ ጉዳይ። ለማንኛውም የ goiter በኦፕራሲዮን የሚወገድ ነው ብለን ተስፋ አድርገን ነበር።
ውጤቱ ግን ያው እንደጠበቅነው አልነበረም። በተቃራኒ አቅጣጫ ነበር የተገለጠው። የካንሰር መሆኑን መርዶ ከሰማን በኋላ የዛ ቤት ህይወት መስመር በጣም U-turn ማድረግ ጀመረ። በቃ የመጀመሪያ አዲስ ዓመት ነው። በህይወታችን ፕላን ያደረግናቸው ነገሮች ነበራል። በ2017 የምንከውናቸው ነገሮች ነበረ። በመስሪያ ቤት፣ በአገልግሎት፣ በእሷም በእኔም አገልግሎት ብዙ ነበር። ግን ድንገተኛ የሆነ ጥፋት ተፈጠረ። ያ ጥፋት ባለቤቴን ያሳጣኛል የሚል ግምትም አልነበረም። እነዚህ የሕክምና ሂደቶች እስክታርፍ ድረስ በጣም ፈጣን፣ አስጨናቂ፣ እነዛ ወደ 2 ወር ከምናምን የሚጠጉ ሂደቶች በአንድ ላይ ተሰብስበው ሌሎች ሰዎች በአንድ ዓመት በ2 ዓመት የሚያልፏቸው challenge ኦች ነበሩና መፍትሄ ለመፈለግም በጣም ፈጣን በሆነ መሯሯጥ ከአንድ ሆስፒታል ወደ አንድ ሆስፒታል፣ ከአንዱ የሕክምና ተቋም ወደ አንዱ የሕክምና ተቋም ይሻላል በምንላቸው የሕክምና እንትኖች ዙሪያችን በነበሩ የሕክምና አማካሪዎች ተሯሩጠናል። እነሱም ደግሞ እንደ ሕክምና ባለሙያ ethics መነገር የማይገባውን የሚገባውን ነገር በልካችን ይነግሩን ነበር። ግን ልጃችን ውጭ ያለችው ልጅ ሁኔታው ተነገራት፣ መጣች። እሷም የሕክምና ባለሙያ ነች። ግን እንግዲህ ሰዎችም የሕክምና ባለሙያዎችም የሚሉትን ነገር ለጊዜ hold እናድርግና በእግዚአብሔር ተስፋ እናድርግ አለን። ያው ቅዱሳን ይጸልዩልን ነበር። እኔ ባለሁባት ቤተክርስቲያን በዚህ ጉዳይ ላይ እንደዚህ seriously ተጸልዩዋል ማለት ይቸግረኛል። በነበረችበት አገልግሎት ውስጥም በመደበኛዋ ስራዋም እንደምትወደድ ሁሉ በዛም እንደዛው ነበርና እግዚአብሔር ደግሞ በመወደድ የተቀባች ሰው ነበረችና በጣም ይጸለይ ነበር። አብረውኝ የሚያገለግሉ የተለያዩ አገልግሎት ክፍሎች፣ የኔ ቤተክርስቲያን መሪዎች በገንዘብ አቅም፣ በጸሎት፣ ቤታችን በአካል በመገኘት፣ ሆስፒታል በመምጣት በጎናችን ነበሩ። ጸልየው እንላል። የገንዘብ ክፍተታችንን ለመድፈን ጥረት አድርገዋል። በሕክምናውም ደግሞ ይቀረሽ የማይባል በሀገር ውስጥ ያለውን ነገር ሁሉ ሞክረናል። ከዛ በፊትም ያለንን ነገር ሰብስበን ህንድ ሀገር ለመውሰድ ሁሉ ፕላን ነበረው። ያ ነገር ያው እንደማይሆን ልጄና የእሷ የጤና ባለሙያ ነበረች። እንግዲህ ትንሽ እየቆጠቡ እየቆጠቡ ነበር። ሁኔታው ብዙም ተስፋ የሚጣልበት እንዳልሆነ ሊነግሩኝ የሞከሩት። ብዙ ምስቅልቅል ነበረ። ህይወት በዚህ ፍጥነት አቅጣጫ ስታ ወደማይፈለግ መንገድ ትወስደናለች ብለንም አላሰብንም። የምናስበው፣ የምንይዘው፣ የምንጨብጠው ያጣንበት ነገር ጊዜ ነበር። እሷም እንደምትተርፍ ደግሞ ተስፋ አድርጋ ነበር። አንዳንድ ሆስፒታሎች መጨረሻው ምን እንደሆነ ስለሚያውቁም home care አገልግሎት ብትጠቀሙ ጥሩ ነው ብለው ያባብሉ ነበር። ልጆቻችንም ተስፋ ያደርጉ ነበር ትንሽ ብትቆይ። አንዳንድ ቦታ ላይ እንደውም ጭራሽ በነፃ የሚያክሙ እስኪመስሉን ድረስ ውጡልን ይሉ ነበርና አሁንም ተስፋ አልቆረጥንም። አንዳንድ ጊዜ መለስ ይላል፣ ጤንነቷ ይመለሳል። በ next day ደግሞ የሆነ ነገር ያጋጥመናል። ብዙ ወገኖች ደግሞ እየደወሉም ይጠይቁናል። አሁን ደህና ነች እንላለን። በሚቀጥለው ደግሞ ትላንት የተናገርነው ደግሞ የሚቃረን ደግሞ የጤንነቷ መውረድ ይታያልና finally በቃ ስልክ መመለስ አቆምኩኝ፣ ማንሳትም አቆምኩኝ። ምን ብዬ ነው የምናገረው? ምን የሚነገር ነገር አለ? አንዳንድ ቀን ደግሞ ያሳምራታል፣ ቆንጆ ትሆናለች። የሚቀጥለው ቀን ደግሞ የሆነ ነገር ይሆናል። ግን እነዚህ አሁን ማወራቸው ነገሮች በሙሉ አመታት የፈጁ ነው የሚመስሉት። እያንዳንዱ ቀን የራሱ challenge ነበረው። ሆስፒታሎች አካባቢ ያለው environment በራሱ ትልቅ ችግር ነበር። Painful ነው። አጠገባችን ህይወታቸውን የሚያጡ ብዙ ሰዎች አሉ። በራሱ ያንን ማየትም ሰቆቃ ነው። በእርግጠኝነት ግን እሷ ታርፋለች ብዬ አስቤ አላቅም። በተቻለኝ አቅም እንግዲህ እሷ ላይ ያለውን መከራ ሁሉንም ላለማየት ጥረት አደርጋለሁ። በሕክምና process ውስጥ የምታሳልፈው challenge ኦች ነበሩ።
ተፈጥሯ ፈሪ ነችና መድኃኒት ለመውሰድ ደም ስሮቿ ከአንዱ እጅ ወደ አንዱ እጅ ለማግኘት ብዙ ትግል ነበር። በዛ የምታያቸው ስቃዮች ከባድ ጊዜ ነበሩና በተቻለ አቅም እንደዛ ለመቀነስ ጥረት አድርጌያለሁ። ግን ያው ብንፈልግም አንፈልግም እንግዲህ ያን የማንፈልጋቸውን ነገሮች እንጋራለን እና እንኳን በእነዚህ አይነት ነገሮች ይቅርና በማንኛውም ጊዜ የሚታዘንላት ስብዕና ያላት ሰው ነችና በጣም አስቸጋሪ ሰው ካልሆነ በስተቀር እኔ ለሷ የማያዝንላት ሰው አለ ብዬ አላስብም። እንደ ሰው ማንንም ሰው ሊያስቀይም የሚችል ነገር ወይ ብትናገር ብታደርግ ሰዎች ጨክኖ አይቀየሟትም። ከኔ ጋር ደግሞ በዛ ተቃራኒ ነንና እንግዲህ በአንቺ ተክሻለሁ እላት ነበርና እንግዲህ እንዲህ አይነት ስብዕና ማንነት ያላት ሰው በእነዚህ የሕክምና ሂደቶች ውስጥ ስቃዋን ማየት ከባድ ነበር እና በእነዚህ አጭር ጊዜያቶች ከአንድ አራት ሆስፒታሎች ተሯሩጠናል። ተሻላት ብለን እንመለሳለን። እንደገና ሮጠን ሆስፒታል እንሄዳለን። ግን ያው ከቀን ቀን እየከፋ እየከፋ ምግብ አለመውሰድ፣ ድጋሚ ኦፕራሲዮን መሆን፣ የካንሰሩ ባህሪ ደግሞ በጣም ቆሻሻ፣ በዓለም ውስጥ እንግዲህ data ዎች እንደሚናገሩት 2% ሰዎችን የሚያገኝ የካንሰር አይነት ነውና why እንላለን ለምን እናታችን ጋር፣ ለምን እሷ ጋር ይሄ ነገር ለምን መጣ? ከኦፕራሲዮን በኋላ ደግሞ የካንሰሩ ስርጭት በጣም ፈጣን ነበረና ሳምባዎቿን affect አድርጓቸዋል። ከዛ ቀጥሎ ደግሞ በቃ ወደ እግሯ፣ ወደ spinal cord ዷ በቃ ምናምን በጣም በጣም ከባድ ከባድ challenge ኦች መጡ። እንደ ቤተሰብም እኔም እንደ ባልም ውስጤ አቅሜ እያለቀ እያለቀ፣ ሰዎችን በሚያዩት መልኩ እኔም በምረዳው መልኩ ውስጤ ያለቀበት ሰዓት ነበረና እንግዲህ የማይቀረውን ለመጋፈጥ በቃ መዘጋጀት ነበረብንና ሆስፒታል በነበረችበት ጊዜ ተደብቄ ነበር ማለቅሰው ሽንት ቤት ወደ ውስጥ ገብቼ። ግን እንደዛም ሆና ታይ ነበር ለሚመጡ ወገኖችም ሆነ እሱ ነው የሚረብሸኝ ትለኝ ነበር። እንግዲህ አብረን ካስተመምናቸው መካከል አንድ ወንድሟ ማለቅስበትን ሚስጥር ብዙ የገባ አይመስለኝም። አንተ ምን ሆነው ለምታለቅሰው? እሷ እኮ ደህና ነች ይለኝ ነበር። እኔ በምን ቋንቋ ነው ለሱ የምነግረው? እሷ ያው ገብቷታል። አንደኛው ከመጨረሻው ሆስፒታል ሶስተኛው ሆስፒታል ላይ ቀኝ እጇን ዘረጋችና ጭንቅላቴን እያሸች እንግዲህ ከአሁኑ አልቅሰ እንዴት ልዘልቀው ነው አለችኝና በቃ እንግዲህ በቃ እንደማትድን የተረዳችበት አንዱ ምልክት እንደሆነ ገባኝ። እግዚአብሔር ይመስገን። ግን ያው ምንችለውን ነገር ለማድረግ እግዚአብሔር አቅም ሰጥቶን ነበር። የገንዘብ ችግር አልነበረም። ስነሳ በነበረን ነገር ላይ አልነበረም እግዚአብሔር ተማምኖ እድል የሰጠን። ልክ በሰርጋችን ጊዜ እንዳደረግነው ለሰርጋችን በተዘጋጀ ነው ገንዘብ አልነበረም እነሷ የተጋባ ነው፣ ግን እግዚአብሔር ባዘጋጀው ገንዘብ ነበር የተጋባ ነውና ልክ በህመሟን ጊዜ እጃችን ላይ በነበረው ገንዘብ አይደለም የታከመችውና እግዚአብሔር አቅምን ጠራ ከውጪ ከቤተ ክርስቲያን ከተለያዩ ሰዎች ያላሰብነው አቅም ተሰበሰበ። እስከ ግማሽ ሚሊዮን ብር በላይ የሚሆነው ሕክምናው ላይ ወጪ የተደረገው እግዚአብሔር I think የልባችንን ሀሳብ ይሙላ ብሎ ያን እድል የሰጠ ነው የሚመስለኝና እንግዲህ ከሞላ ጎደል የሕክምናው process ያንን ይመስላል። መጨረሻ ላይ የተኛችበት ሆስፒታል እናቴን አግኝታት ነበር።
እናቴ አሁን የ90 ዓመት ባለጸጋ ነችና በጣም ነው የምትወዳት። እጇን ይዛት አለቅም ብላ ነበርና እናቴ አሁን ታለቅሳለች ስታስታውሳት። እንግዲህ ሊመጣው ካለ እጇን ይዘን ማስጣል አልቻልንም። በተቻለኝ አቅም እነዚህ ነገሮች ላለማየት ብዙ ጥረት አድርገናል። እንደ ነገ ጠዋት ልታርፍ ስትል ሆስፒታል ያደሩ አንደኛው ልጄና የእህቴ ልጅ ነበርና እኔና ውጭ ያለችው ልጄ ቤት ሌሊት 9 ሰዓት ተነስተን ዝም ብለን ቤት ማዘጋጀት አለብን ወደሚል ነገር ገባን። ሳሎን ማዘጋጀት ነበረብን። ከ9 ሰዓት ጀምረን አልተኛንም። ማንጊያው ላይ ተደወለልን። ያለችበት situation ጥሩ አይደለም ተባለ። ሮጠን ወደ ተኛችበት ሆስፒታል ሄድን። ለልጄ እንግዲህ I think እንደ ቅዠትም ሊሆን ይችላል፣ በነገ በጠዋት ወደ ቤታችን እንሄዳለን አይደለ ምናምን አለችው። ጠዋት ተነስተን ወደ ቤታችን እንሄዳለን፣ okay እንሄዳለን ምናምን ይላታል። ልክ እሷ ያረፈችበት ሰዓት ነው። ያን ሰዓት ስንመጣ ከልጄ ጋር ሮጠን almost ህይወቷ ነበር። ሐኪሞቹ ይታገላሉ። ከነበረችበት የኦክሲጅን ድጋፍ በተጨማሪ ሌላ ተጨማሪ ድጋፍ ይደረግ ነበር። በጣም ይታገሉ ነበር እና እዛ ትግል ላይ ነበር የደረስነው። ቀጥሎ የሚሆነውን ነገር ላለማየት ከተኛችበት ክፍል ወጥቼ ወዲያ ወዲህ ነበር። Finally ጠሩኝ። እንግዲህ ለእኔ መራራ ሰዓት ነበረና ምናልባት ይህንን interview ለሚያዩ ሰዎች በዋናነት ልተውላቸው የምመኘው የምፈልገው ባልም ለሚስቱ ሚስትም ለባሏ በዋናነት የኔ ሀሳብ የሚያጠነጥነው እዛ ላይ ነውና የምናደርገው በጎነት መልካምነት ምላሹን በመቀበል ላይ ባያተኩር ጥሩ ነው። በሁለቱም አቅጣጫ የኔ ድርሻ ምንድነው፣ ምን ማድረግ አለብኝ የሚለው ላይ ትኩረት ቢያደርጉ መልካም ነው ብዬ አስባለሁ። በምላሹ ምን እቀበላለሁ፣ ምን አደረገችልኝ፣ ምን አደረገልኝ የሚለውን ነገር ትተን ሳንፎርሽ፣ ምላሽ ሳንጠብቅ፣ ከበጎነት ሳንጎድል፣ ውጤቱ ምንም ይሁን ምንም ይህንን የመልካምነት የቅንነት ፍሰት አይደለም ለሚስቶቻችን፣ አይደለም ለትዳር አጋሮቻችን፣ ለማንም ብናደርገው መልካም ነው። እናተርፍበታለን እንጂ አንጎልም አንጎልም። ከዛ ብንቀር እንቆጫለን። ቅድም እንዳልኩ አጠገቦቻችን ያሉ የትዳር አጋሮቻችን ሁሌ ከኛ ጋር አይኖሩ። መቼ እንደሚያቆም አናውቅም። መቼ እንደሚያቆም አናውቅም። ያ ደስ የማይል ጊዜ ከመምጣቱ በፊት እየተጠነቀቅን ደግሞም በምስጋና ስለ ትዳር አጋሪ እያልን እግዚአብሔርን እያመሰገን በየቀኑ በየቀኑ ያ የሚጎለው ሰው ማንም አይሞላውም፣ ማንም አይሞላውም። ሌሎች ጉድለቶቻችን በገንዘብ አቅም በሌላም በሌላም ምክንያቶቻችን የሚካካሱ ሊሆኑ ይችላሉ። ግን እንደ ክርስቲያን ደግሞ የትዳር አጋሮቻችን በእግዚአብሔርና በእግዚአብሔር ሕዝብ ቃል እንደገባ ነው ሁሉ በእድሜ ዘመኖቻችን ሁሉ አብረውን የሚኖሩ ነውና ልንተዛዘን፣ ልንተሳሰብ፣ አንዳችን አንዳችን ሳንጎዳ ለመኖር የምንችለውን ጥረት ካደረግ ደግሞ የእግዚአብሔር ጸጋም ይደግፈናል። ያለማወቅ ወራታችን እንዲያበቃ፣ ብዙ ዓመቶቻችን ባለማወቅ እንዳይከስሩብን ዛሬ እድሉ ያላችሁ የትዳር አጋሮች ቅር የምትሰኛኙበት ነገር ሊኖር ይችላል አንዳችሁ ለአንዳችሁ። እሱ ግን ምንም አይረባችሁ፣ አይጠቅማችሁ። በጣም የሚጠቅማችሁ በእግዚአብሔር ዘንድም ለእናንተም የሚጠቅመው ምንድን ነው? ፍጹም ከእግዚአብሔር ዘንድ የሆነ መራራት፣ ማሰብ፣ ልናዝንላቸው፣ አንድ ቀን አብረን እንደኖርን ሁሉ አንድ ቀን ልንለያይ እንችላለን። መቼ? ድንገት ሊሆን ይችላል፣ በሂደት ሊሆን ይችላል፣ ባልመረጥነው፣ ባልተዘጋጀንበት፣ ባላሰብንበት ጊዜና ሰዓት ሊሆን ይችላል። አናውቅም፣ ሰዓቲቱን አናውቃትም። ግን ምንድነው ሁሌ የማያስቆጭ ነገር እየሰራን ጠዋታችን ላይ፣ ከሰዓታችን ላይ፣ ማታችን ላይ፣ ነጋችን ላይ፣ በሚሰጡን ቀናቶች ላይ ያለመፎረሽ፣ ያለመታከት፣ አሁንስ በቃኝ ሳንል ሁል ጊዜ በዚህ መንገድ ላይ እንዲመላለሱ እመኝላቸዋለሁ። በተለይ ለእግዚአብሔር ቤተሰቦች ጥሪያችን ይህን እንድንሆን ግድ ስለሚል ይህን ለሚያዳምጡ ለሚያዩ ሰዎች፣ ገናም ደግሞ ወደዚህ ወደ ትዳር ለሚመጡ ወጣቶች ትዳር ወደሚባለው ተቋም ሲገቡ ይህንን እያሰቡ ከትዳር የሚቀበሉትን የሚያገኙትን ሳቲስፋክሽን ብቻም ሳይሆን እኔ ደግሞ ለትዳር ለተባለው ለምወዳት ለሚስቴ ለተቀበልኩት ቤተሰብ ምንድን ነው የምሰጠው፣ እስከ ድረስ ነው የሚጠበቅብኝን የሚለው ነገር ቤተክርስቲያንም እያስታጠቀች እነሱም ታጥቀው በዚህ እውቀት ወደ ትዳር ቢገቡ እንደ ታላቅ ወንድም እንደ አባት ይህንም መልእክት ማስተላለፍ እወዳለሁ። ይሄ ብቻ ነው ወይ በቂ? አይ ይሄ በቂ አይደለም። እና የወንጌል አማኞች ቤተክርስቲያን ኃላፊዎች፣ አገልጋዮች፣ መሪዎች ደግሞ ወጣቶች ወደ ትዳር ወደሚባለው ተቋም ከመግባታቸው በፊት ከዚህ ልክ በላይ ባለፈ ነገር ታጥቀው ተዘጋጅተው ቢገቡ መልካም ነው ብዬ አስባለሁ። በአስፈሪ ቁጥር የምንሰማቸው ፍቺዎች እንዳንሰማ ያግዙናል። የምንሰማቸው መጨካከኖች እንዳንሰማ ያግዙናል ብዬ አስባለሁ። እንግዲህ በእነዚህ ሰባት የመከራና የሐዘን ጊዜያቶች ውስጥ ሁሉ የተጽናናሁበት ነገር of course ጀገን ብዬ ሙሉ ለሙሉ ተጽናንቻለሁ ብዬ ለመናገር ድፍረት የለኝም። ግን እስከዚህ ቀረጻ ድረስ የመጣሁባቸው የተጽናናሁባቸው አቅሞች አንድ ነጥብ ላይ የሚያጠነጥኗቸው ማለት በሐዘኔ ጊዜ ቅር የተሰኘሁባቸው ሰዎች መቼም በዙሪያ አይጠፉም ብዬ አስባለሁና እነዛን ሰዎች ይቅር በማለት በመተው፣ የሰሙኝም ያልሰሙኝም ሰዎች በመተው፣ አንዳንዶች ጋር ደግሞ ስልክ በመደወል፣ በዚህ አጋጣሚ ደግሞ ይህን interview የሚሰሙ የባለቤቴ ዘመዶች፣ ወገኖች፣ ወንድም እህት የሚባሉ በጌታ ወንድም እህቶቻችን ባለማወቅም በግዴለሽነትም እንግዲህ የሚገባንን የማጽናናት መንገድ ያልሄዱ ሰዎች፣ ቅር የተሰኘሁባቸውን ሰዎች ይቅር በማለት በመተው ሕይወቴን ወደፊት እንድትቀጥል ስለፈቀድኩላት ነው እንግዲህ መነሻዬ የሆነኝ። ከዛ ቀጥሎ ብዙ ጊዜ የተቸገርኩበትን የምስጋና ጊዜ እንዲኖረኝ በዜማ ጌታዬን እንዳመሰግነው አቅም የሆነልኝ ነገር ይቅር ማለት ነውና ምናልባት ደግሞ በዚህ እንደኔ በዓመታት መካከል አዝናችሁ የተቀመጣችሁ፣ ምናልባትም ደግሞ የህይወት ግዴታና ማናልፈው ምዕራፍ ነውና እናልፍበታለን ሁላችን በዚህ ምዕራፍ። ወደዚህ ምዕራፍ ስንገባ በተዘጋጀ ልብ እንድንጠብቅ፣ አይኖቻችንን በእግዚአብሔር ላይ ብቻ እንድናሳርፍ፣ እሱን ብቻ ተስፋ እንድናደርግ። ነገሮች ይቀያየራሉ። ዛሬ የከበቡን ሰዎች ይርቁናል። ነገሮች ደልዳላ አይደሉም። በጣም አቀበትና ቁልቁለት አላቸው። እናዝናለን፣ ስሜታችን ይነካል፣ ዙሪያችን ጨለማ ይሆናል። ግን አንድ ነገር ልብ ልንል ይገባል። ተስፋ የሰጠው የታመነ ነውና እሱ ከዙሪያችን አለ፣ ያባብለናል። በእርግጥም ተስፋ የሰጠው ከኛ ጋር ነው። በዚህ በመከራ ጊዜ፣ በብቸኝነት ጊዜ፣ ነገሮች ጭው ባሉ ጊዜ ጌታ አለ ከኛ ጋር። እሱን ተስፋ አድርጉ። አሁን በቤት ያላችሁ ማትታወቁ፣ ዝነኛ ያልሆናችሁ፣ ሰው ማያጅባችሁ፣ የተረሳችሁ ብዙዎች አላችሁ፣ ወንድም ሴትም ለእናንተ አስተላልፍላችኋለሁ። አይኖቻችሁን ወደ እግዚአብሔር አንሱ።
እግዚአብሔርን አመስግኑ። ቅር በተሰኛችሁበት ነገር ላይ ሰዎችን ይቅር በሉ። ውስጣችሁ የተቋጠረ ሐዘን፣ ቂም፣ በሰዎች ቅር የተሰኛችሁበትን ነገር በይቅርታ ምዕራፍ ይህን ምዕራፍ እንድትዘጉ ወንድማዊ ምክሬን ለመተው ሞክራለሁ። እኔም ወደ አገልግሎት ለመመለስ አቅም የሆነኝ ይህን interview ለመስጠትም የሚቀጥለውን ሕይወቴ ደግሞ እንድትራመድ ለነፍሴም ለስጋዬም እድል ፈንታ ለመስጠት የተነሳሁበት መነሻዬ ይቅርታ ነው። Of course የሚቀሩ የሚታከሙ የሐዘን part ኦች አሉኝ። እነሱን ደግሞ በሂደት ጌታ እንደሚፈውሳቸው ተስፋ አድርጋለሁ። ሌላው ያለሁባትን ቤተክርስቲያን በዚህ አጋጣሚ ልባርካት እወዳለሁ። መሪዎቿን፣ የዘርፍ አገልጋዮች፣ ባለቤቴንነቴን በቅርብም በሩቅ የሚያውቁ፣ ሐዘናችን የተጋራችሁ፣ ያስደነገጣችሁ፣ በውጭም በሀገር ቤት ያላችሁን በእውነት እግዚአብሔር ይባርካችሁ፣ አመሰግናችኋለሁ። አሁንም ማዘናችሁ፣ መራራታችሁ፣ መጸለያችሁ አይለየን። ህመሙ በዚህ ቀን ያልቃል፣ ሐዘኑ ያልቃል፣ ፈውሱ በዚህ ቀን ነው ተብሎ የማይቀጠርለት፣ እዚህ ጋር ይበቃል የማይባልለት የኔም የሌሎችም ሐዘን እንዲህ ነው ባህሪው። በዚህ አጋጣሚ ደግሞ ተረዱን፣ እኛን ባህሪያችን ቢቀያየር ተሸከሙን። በሁለተኛ ዓለም ጦርነት አንዱ teenager የታናሽ ብላቴናውን ወንድሙን አስከሬን ተሸክሞ ሲሄድ አንዱ መንገደኛ እንዲህ አለው፣ አስከሬኑን ለምን አትጥለውም? ክብደትህ ይቀንሳል እኮ ለምን ትሸከማለህ? አይ ወንድሜ ነው፣ ወንድሜ ስለሆነ አይከብደኝም። ስለዚህ ወንድሞቻችሁ ናችሁ፣ ወንድማችሁ ነኝ። ሌሎችም አንክበዳችሁ፣ ተሸከሙን። በዙሪያችሁ ያሉ ሐዘንተኞች ተሸከሟቸው። ፈውሳችን ላይፈጥን ይችላል። እኔ እግዚአብሔር ስለረዳኝ በሰባተኛ ወሬ እዚህ ቦታ ተገኘሁ እንጂ ዓመታትን ያስቆጠሩ በቤታቸው የማይታወቁ በጣም ብዙዎች ናቸው። ፈልጋችሁ ድረሱላቸው። እግዚአብሔር ከሰው የበለጠ ስጦታ ለማንም ማንም አልሰጠም። አንዳችን ለአንዳችን የተሰጠ ነው። ለዚህ ነው በዚህ ጉዳይ ላይ የጻፉ ያስተዋሉ ሰዎች ቤተክርስቲያን ህመምተኞች የሚያገግሙባት መታከሚያ ቦታ ነች አሉ። ሐዘንተኞች የሚጽናኑባት። እግዚአብሔር ደግሞ በሰዎች በኩል ነው፣ በቤተክርስቲያን በኩል ነው ሐዘንተኞችን ለማጽናናት፣ ህመምተኞችን ለመፈወስ፣ የተራቡን ለማብላት፣ መጻተኛውና ስደተኛው መጠለያ እንድትሆን ቤተክርስቲያን እንደ አካል እንዲህ የሚጠብቃትና እንግዲህ በጌታ ወንድሞቼ እህቶቼ፣ የእግዚአብሔር ቤት የምታጥኑ፣ የምታገለግሉ፣ የምትመሩ ሰዎች ከዚህ አትጉደሉ፣ አትቅሩ፣ አትቅሩ። የሚከፈለው ዋጋ ይከፈል፣ የቀረው ነገር ይቅር። የአካሉ ብልት የሆንነውን እኛን በሌላ መንገድ በመከራ ውስጥ የምናልፍ፣ በሐዘን የምናልፍ ሰዎች በፍጹም አትርሷቸው፣ አትርሷቸው። እግዚአብሔር ብድራታቸውን ትኩር ብሎ ይመለከታል። ዛሬ አጽናናውት የምንለው ሰዎች ነገ እናጽናናለን። ዛሬ ያዘንን ሰዎች ነገ ሌሎችን የምናጽናናበት የምንቆምበት ጊዜ እግዚአብሔር ያዘጋጃል ብዬ አስባለሁ። በእውነት እግዚአብሔር ይህን ዘመን ለሰጣት ቤተክርስቲያን በዚህ ትታወቅ ዘንድ መልኳ እንዲሆን፣ መልኳ እንዲሆን፣ መራራት እንዲሆን፣ ማብላትና ጌታ እግዚአብሔር ማዘን እንዲሆንላት እመኛለሁ። በቀረው ዘመናችን በዚህ እንድትገልጠን መታወቂያችን እንዲሆን የምንታከምባት ቤተክርስቲያን የምንጽናናባት ቦታ እንድትሆን ምኞቴ ነው። እንደ አካል፣ እንደ አገልጋይ፣ እንደ ወንድም destiny ያችን መዳረሻችን የዘላለም ሕይወት ለተጋራ ነው። አንድ አባት እንዳለን፣ እንደ አንድ አባት ልጆች አንድ ሀገር እንደምንወርስ በዚህ ልብ ቀሪ ዘመናችንን ተገልጠን በዚህ መንገድ ላይ መሄድ ይሆንልን። እግዚአብሔር ይርዳን። አሜን።